እንዲህ ያለ ረቂቅም እንዲህ ያለ ስራም እንዲህ ያለም አይተን አናውቅም ስንኖር። እኛ አሁን ለድቃቃው ነገር ለእንትኑ ለእንትኑ እየተንቀጠቀጥን እናንተ የሁላ ታሪክ ስትሰሩ ይህን ታሪካችሁን ገብርኤል ጥሩ አድርጎ ይጣፍላችሁ፣ ከላይኛው ቦታ እንዲያው ተገነቱ ቦታ ይጨምራችሁ፣ እንዲያ ክፉን በሩቅ መልካም በቅርብ ያድርግልን፣ ደህናውን ዘመን ያምጣልን። ድሀ ተበደለ ፍርድ ጎደለ ዳኛ ይንሳን፣ ሽማግሌውን ታገሩ ታቦት ተኖሩ ቄሱን ተደብሮ አይንቅብን። ሀገራችን ኢትዮጵያ ሰላም ያድርግልን፣ ገዥ ተገዥ ያስማማልን። ረድኤቱ በረከቱ ፍቅሩ ሰላሙ ሀብቱ እንጀራው አይለያችሁ፣ ክፉ አያሳያችሁ። እንዲያው ጎናችሁን ተራብሳት ነፍሳችሁን ተጋና እሳት ያድርግልን። በመሬት በረከቱን በሰማይ ገነት ይስጥልን። ሳይወሬን ተከታይ ገበሬ አውሎ አግባልን ጌታ ኢየሱስ ክርስቶስ። እንዲያው ከፍ ያድርጋችሁ። እንዲህ ያለ ታሪክም አይተን አናውቅም።
በሰላም ያግባችሁ ሀገራችሁ። በሰላም ሾን ጥፋት ሳይነካ ያግባልን ገብርኤል።
እግዚአብሔር ይስጥልና፣ እግዚአብሔር ይስጥልና። ልጆቻችን ናችሁ እናንተ። በእውነቱን እናንተን ጭንቅላት እግዚአብሔር እንዴት እንዲያርጎ እንደፈጠራችሁም ገብርኤል ይጠብቃችሁ። እንዲህ ያለ ሰውም አለን ብለን እኛ ባለ ተስፋ ደስተኛ ነን። በእውነተኛው ነው። እኛ አሁን ይሄን የሚያክል ስራ እድሜ ባለጸጋ ነበርና፣ ግን ይሄን ልንተገብረው አልቻልንም። እናንተ ግን ትላንት ተወልዳችሁ ለሀገራችን ያለችን የገዳም ቅርስ አቋጥራችሁ ይህን ደረጃ አስባችሁ ይህን መሰል በማምጣታችሁ እግዚአብሔር ያሰንብታችሁ፣ ገብርኤል ይጠብቃችሁ፣ እግዚአብሔር ይስጥልና።
ተባረኩ፣ ብሩክ ሁኑ። ተባረኩ። ለካ ለኢትዮጵያ የሚያስብ ሰው አለ፣ ለካ የተማረ ለካ አለ። እና እግዚአብሔር ከፍ ያርጋችሁ፣ በሰላም ሀገራችን ያግባችሁ።
እግዚአብሔር ይስጣችሁ፣ ተባረኩ፣ ብሩክ ሁኑ።
በሰላም ያቆያችሁ። አሜን።
ጥበባችሁን ጥሩ አድርጎ ይግለጥላችሁ።
አሜን። አሜን።
እንዲያው እናንተ እኛ አሁን እናንተ ይህን ስታቀርቡት እኔ በራሴ ሰውነቴን ብዙ ንቀዋለሁ፣ ግን እናንተ ስለተማራችሁ ነው። እግዚአብሔር ይርዳችሁ። ቅዱስ ገብርኤል ጥላውን ይጣልላችሁ። ጥበባችሁን ጥሩ አድርጎ ይግለጥላችሁ። እሱ ቅዱስ ገብርኤል።
ለሀገራችሁ ደግሞ በሰላም ያድርስልን። ትልቁ መቼም አሁን ያው እናንተ በሰላም ደግሞ ሀገራችሁ ደርሳችሁ ያው እንደዚህ ብለን በሰላም ገብተናል ብላችሁ ከርሞ ደግሞ እንግዲህ መጥታችሁ ደግሞ እዚህ ደግሞ የያዛችሁትን ይዛችሁ ለማበርከት ያብቃልን።
እግዚአብሔር ይስጥልን። ምናልባት ምርቃን ትንሽ ትልቅ አይልም። እኔ እውነቴን ነኝ ሲሆን ያው ጓደኞች ያለበዛ ደግሞ የኛ በታይ የምትሆኑ ትችላላችሁ የሚል ሀሳብ ነው ያለኝ። ተባረኩ። ይህን ሀሳባችሁን ልቦናችሁን ሰፊ ያድርግልን። እውነቴን በእናንተም ልጅ ወልዳችኋል ወይ በእናንተ ደግሞ ሀሳብ ልጆቻችሁን እንደናንተ ሀሳብ ደግሞ ይህንን ኢትዮጵያን ሀገራችንን የሚጠብቁ ልጅ ያው እንደናንተ ተኩ። ተባረኩ፣ ብሩክ፣ እድሜ ጤና ይስጣችሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እነሱ ሰምተው መጥተዋል። አስተዋዋቂዎችን መጀመሪያ ከፍ ያርግልን። እንግዲህ ሾህ ነው ያላሉ፣ ዱር ነው ያላሉ፣ መንገድ ያልፈሩትን እግዚአብሔር ከፍ ያርግልን መጀመሪያ። በኋላ ደግሞ እንግዲህ መቼም ሰው ክርስቲያን ሰው ህቅታችን ትንሽ ናት፣ ለሁላችንም ነገ አፈር ናት። ይህን ያክል የሚያስብ ሰው ይዞ መምጣቱ ራሱ እግዚአብሔር እሱ መልአኩ ይርዳልን።
አሜን።
ጻድቁ እንግዲህ አስተዋውቆናልኝ አዋህዶናልኝ እንደ ወንድም እንደ እህትም እንደ እናትም እንደ አባትም ትልቆች ሆነን ምንረዳዳ ምንደጋገፍና እናንተን ሲከፋችሁ ምንከፋ እናንተ ስትደሰቱ ደስ ሚለን ያርገን። እግዚአብሔር ይስጥልን። እኔ ከእነሱ ሳይሆን ራሱ ከአባታችን አባ ገብረ ሕይወት አብሬ ነው እሳቸውን መጀመሪያ እግዚአብሔር ምን አለው እኮ ብዙ ይመስለናል። ነገር ግን ለቀነው እንሄዳለን። ንብረት እኮ አለ ዛሬ አልጠፋም። ፎቅም ተሰርቶ ብዙ ነገር ኑሮ ግን ለሆድ ያቃታቸው ሰዎች አሉ፣ በድቁስ የሚበሉ። ያን ሁላ አይተው አርቀው አስበው ለጻድቁ ያበቃቸው እግዚአብሔር ፍጻሜያቸውን ያበጅላቸው።
አሜን።
እግዚአብሔር ይስጥልና። ምርቃኑን አመርቀውታል አባቶቻችን። መሪውንም እናንተን መከታዮችም እግዚአብሔር ያሰንብትልን። ቅዱስ ገብርኤል የዛሬ ዓመት በሰላም ያድርስልን።
አሜን።
በሰላም ለሀገራችሁ ያብቃልን።
አሜን።
እግዚአብሔር ይስጥልን።
ይመርቁ።
አበቃችሁ።
ከባድ ነገር ነው። እግዚአብሔር ያኑራችሁ፣ ከፍ ያርጋችሁ፣ የነፍስ ዋጋ ያርግላችሁ። ለገብርኤል እንዳሰባችሁ ገብርኤል ለእናንተ እድሜያችሁን ይቀጥልላችሁ። አዎ ተባረኩ።
ድግም የምታስቡ ያድርጋችሁ። እና ልጁ ከባድ ነው። ብዙ ነገር የጠቀስከው ነገር አለ። እኔ ልል የምፈልገው ብዙ ነገር ጠቅሰሃል። ይሄ ባላባት ጉዳይ ይበቃል።
እግዚአብሔር ይስጥልን። ምናልባት አሁን እኛ አሁን አረቢኔት ጠፍቶ ኮሚቴ
ተባረኩ፣ ብሩክ ሁኑ። ባላባቱንም እግዚአብሔር ያሰንብትልን፣ ባለተስፎቹንም ያሰንብትልን። እኛ ምንድን እናውቃለን? የምናውቀው የለንም፣ የምናውቀው የለንም። እናንተ ስትረዱን፣ እናንተ በዚህ ስትረዱን አለን። እናንተ አልረዳችሁን፣ እኛ ምን እናውቃለን? ምን እንትን እንላለን? እኛን አትሙን፣ አትሙን። ምንድን ነው መነኩሴ መንገደኛ ነው። ጥርጊያውን ይዞ መሮጥ ነው እንጂ እናንተ ናችሁ የምታውቁት። እናንተ ይህ ይሆናል፣ ይህ አይሆንም፣ ይህ እንትን አይልም የምትሉ እናንተ ባላባቶች ናችሁ። በእኛ አታማኙብን ነው።
መርቃቸው፣ መርቁ። እነዚህ መርቁ፣ እነዚህ መርቁ።
ቆዩ ቆዩ።
እናንተም ተባረኩ፣ ብሩክ ሁኑ። ተቋማችሁም ተባረኩ፣ ብሩክ ሁኑ። እግዚአብሔር ጻድቁ ይርዳችሁ። እግዚአብሔር ይስጣችሁ። እናቶች አባቶች፣ እግዚአብሔር ይስጣችሁ ነው የምለው።
እግዚአብሔር ይስጥልን። እግዚአብሔር ይስጣችሁ። ጉልበታችሁን እሸት ያድርገው፣ አይለያየን፣ የከርሞ ሰው ይበለን። እንደዚህ እንደተሰበሰብነ ደግሞ እንደዚያው ለምክር እንደዚያው ያብቃን። እናንተም ሁላ ይህን ሁላ ምክር የመጣ ይህ ሁላ ምክር የመጣ በእናንተ ነው። ምንድን ነው እንዲህ ያለ ታይቶ አይታወቅም። የከርሞ ሰው ይበልልን፣ ጉልበታችሁንን እሸት ያድርገው፣ ሀብትና ጤና ይስጣችሁ። ምንድን ነው እንደዚያው ተጠራቅመን ደግሞ የምናዋጋ ያድርገን። የዛሬ ዓመት ደግሞ እንደዚህ ተጠራቅመን እንደዚህ እንወያይ ያድርገን።
እግዚአብሔር ይህን ያሳሰባቸው ክርስቶስ ማውጣቸው አዎ ወረክሙ ስጡ ስትሰጡ ይሰጣችኋል ይላል ጌታ ኢየሱስ ክርስቶስ። በሰጡት ሁኔታ አብልጦ እግዚአብሔር ይሰጣቸዋል። ስለዚህ ኢሳይያስ 12 ላይ ተማሃሩ ለትነብሩ ውስተ ዓለም፣ በዚህ ዓለም የጽድቅ ስራ ተማሩ ይላል። የጽድቅ ስራ ማለት ይሄ ነው ስራ። ለምን እነዚህ ሰዎች የተማሩ በዚህ ጎዳና እኮ ይሄ የምናደርግ ለነፍሳችን ይጠቅማሉ ብለው ተመራምረው እስከዚህም ድረስ ይሄን ዋጋ እናገኛለን ማምጣታቸው በጣም ትልቅ ጸጋ ነው። እኛ እነሱን አይተን ደግሞ እኛ በእነሱ ቀንተን ከዚህ ያለነው ሰዎች ደግሞ እጃችን ምንዘረጋ ነው። አሁን ሳየው ስመለከተው በዛ በሩቅ ያለ ሰው ወደዚህ መጣ የሚያገባኝ ከዚህ ያለ ቀበሌ ዝም ብሎ ብቻ ጉልበቱንና በደሚያት መርዳት እንጂ እጁን አይዘረጋም። እና እጃችን ዘርግተን እንጸድቅ ያግልን እግዚአብሔር። እናንተ ደግሞ ይሄን አስባችሁ መልካም ጉባኤ ይላል ከእያንዳንዱ ከ38 በላይ አጠቃላይ ድምር 228 አካባቢ ነው። ስለዚህ ይሄ የመጣው መልካም ጉባኤ እኛን እነሱ የሚጸልዩበት ትክክል ማህበር ተሟልቶ ከተገኘ ይሄ የሚጸልዩ ጸሎት ሀገር ኢትዮጵያ ብዙ የሚጠብቅ ለዚህ ይሄ ከተማ ጥሩ ነው። ከዚያ ሰዎች ይሄን የሚያገቡት ከሆነ ቢቀመጥ ዋጋ የለውም። ሲጸለይበት ነው ማለት ፈልጌ ነው። ጸሎተ ማዕድ አለ፣ ሌሎች ነገሮች አሉ የሚሟሉ። ስለዚህ እናንተ እግዚአብሔር ያክብራችሁ፣ ሀሳባችሁ ያስፈጽምላችሁ፣ ምኞታችሁን በሰፊው እግዚአብሔር ያሟላላችሁ ክርስቶስ። እግዚአብሔር ደግሞ የኃጢአት መድረሻ የምንሰው መረሻ ያድርግላችሁ እግዚአብሔር ክርስቶስ ተከላከልን። ከበዓሉ ረድኤት በረከት ያሳትፈን፣ ጸጋውን ክብሩን ያጉልብን፣ መንገዳችሁን ብርሃን ያድርግልን እግዚአብሔር፣ ቀና መልክ ያድርግልን እግዚአብሔር ክርስቶስ። ስጦታችሁን ይቀበል፣ በአንድ ጻፍልን። አቡነ ዘበሰማያት።